ከሰሞኑ በከፍተኛ ሁኔታ እየጨመረ ያለው የውጭ ሀገራት ገንዘቦች ምንዛሪ ብዙዎችን እያነጋገረ ይገኛል። ከዚህ ጋር ተያይዞም ብር ከዶላር አንጻር የሚኖረው የምንዛሪ ጣሪያ ላይ የደረሰ መስሏል። በሌላ በኩል ደግሞ በአቶ ኤርሚያስ አመልጋ ሀሳብ አመንጭነት የተቋቋመው ጄነሲስ ኢንቨስትመንት ባንክ በሚቀጥሉት 6 ወራት ወደ ስራ ይገባል ተብሏል። ሰላም፣ ይህ አዲስ ቢዝነስ ነው። መንግስት የባንኮች የዶላር ምንዛሪ ጣሪያ 100 ብር ገደማ እንዲሆን ፍላጎት እንዳለው ታውቋል። በዚህም ከሰሞኑ በከፍተኛ ሁኔታ እየጨመረ ያለው የውጭ ሀገራት ገንዘቦች ምንዛሪ በቀጣይ ጥቂት ቀናት እንደሚረጋጋ ይጠበቃል ሲሉ የምጣኔ ሀብት ባለሙያዎች አስታውቀዋል። ይህም በባንኮችና በጥቁር ገበያ ምንዛሪ መካከል ያለውን ልዩነት ለማጥበብ ያለመ መሆኑ ታውቋል። በዚህም የጥቁር ገበያውን ከኢኮኖሚ ውስጥ በማስወጣት ገበያ መር የምንዛሪ ስርዓት ለመከተል መንግስት የጀመረው ጥረት በዚህ መልኩ እንደሚቀጥልም ታውቋል። የኢትዮጵያ ንግድ ባንክ አንዱን የአሜሪካ ዶላር 95 ብር ከ69 ሳንቲም ገዝቶ 101 ብር ከ43 ሳንቲም ሲሸጥ መዋሉን ዛሬም አስታውቋል። ይህ ዋጋ ከቅዳሜ ጀምሮ ተመሳሳይ ሆኖ መቀጠሉን ለማወቅ ችለናል። በርካታ የግል ባንኮች ዶላር የሚገዙበት ዋጋ 100 ብር ገደማ ሲሆን የሚለያዩት በጥቂት ሳንቲሞች ነው። የባንኮቹ የዶላር መሸጫ ዋጋ ግን የተወሰነ ልዩነት እንዳለው አውቀናል። እንደ ምጣኔ ሀብት ባለሙያዎች አስተያየት ከሆነ ከዚህ በኋላ ባንኮቹ ከፍተኛ ጭማሪ በማድረግ የውጭ ሀገራት ገንዘቦችን የሚገዙበትና የሚሸጡበት አካሄድ እየቀረ እንደሚመጣ ግምታቸውን አስቀምጠዋል። በባንኮች በኩል እየታየ የነበረው የዶላር ምንዛሪ ጭማሪ ትክክለኛ አለመሆኑን ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት ማስታወቃቸው ይታወሳል። የብሔራዊ ባንክ የውጭ ምንዛሪ አስተዳደር ላይ ማሻሻያ ማድረጉን ተከትሎ የብር የመግዛት አቅም በአንድ ሳምንት ጊዜ ውስጥ ብቻ በ57.9% መዳከሙ ታውቋል። ይህንን ፈጣን የሆነ የውጭ ሀገራት ገንዘቦች ምንዛሪ ለውጥ ጠቅላይ ሚኒስትር አብይ አህመድ መተቸታቸው ይታወሳል። ጠቅላይ ሚኒስትሩ የማክሮ ኢኮኖሚ ማሻሻያውን በተመለከተ ከመንግስት ኃላፊዎችና ከባንክ ፕሬዝደንቶች ጋር ውይይት አድርገው ነበር። በዚህም ባንኮች አሁን የምትሄዱበት የዋጋ መጠን ትክክለኛ እርምጃ አይመስለንም ብለዋል። እኛ ያለው በጥቁር ገበያውና በዋናው ገበያ መካከል ያለው ልዩነት ጉልህ መሆን የለበትም ነው ሲሉም ጠቅላይ ሚኒስትሩ ተናግረዋል። በባንኮች 1 ዶላር 70 ብር ገደማ ሲገባ በጥቁር ገበያው 130 ብር ከገባ ምን ለውጥ አለው ብለው የጠየቁት ጠቅላይ ሚኒስትሩ ይህ በቂ ባለመሆኑ ተጨማሪ ንግግር ያስፈልጋል ሲሉም ገልጸዋል። በዚህም የጥቁር ገበያን የሚቀይር አካሄድ መከተል አለብን ሲሉ በአጽንኦት ተናግረዋል። ኢትዮጵያ ተግባራዊ ማድረግ የጀመረችው በገበያ ላይ የተመሰረተ የውጭ ምንዛሪ ተመን መንግስት ተግባራዊ ያደረገው የማክሮ ኢኮኖሚ ማሻሻያ ፕሮግራም አካል ነው። በሌላ በኩል ደግሞ በአቶ ኤርሚያስ አመልጋ ሀሳብ አመንጭነት የሚቋቋመው ጄነሲስ ኢንቨስትመንት ባንክ በሚቀጥሉት 6 ወራት ወደ ስራ ይገባል ተብሏል። በአቶ ኤርሚያስ አመልጋ የተመሰረተውና ጄኔሲስ ኢንቨስትመንት ባንክ የሚል ስያሜ ያገኘው አዲስ የፋይናንስ ተቋም ሰፊ የፋይናንስ አገልግሎቶችን ይዞ ወደ ገበያ ለመግባት በዝግጅት ላይ መሆኑን ለማወቅ ችለናል። ባንኩ በኢትዮጵያ አዳዲስ ገበያዎች ላይ ለመሰማራት የሚፈልጉ የሀገር ውስጥና የውጭ ሀገር ባለሀብቶችን ትኩረት አድርጎ ለመስራት ያለመ መሆኑ ተጠቅሷል። ጄኔሲስ ኢንቨስትመንት ባንክ ሊያሰባስበው ያቀደው የካፒታል መጠን 1 ቢሊዮን ብር ሲሆን ይህም ለኢንቨስትመንት የባንክ ፍቃድ ከሚያስፈልገው ዝቅተኛው 25 ሚሊዮን ብር ጋር ሲነጻጸር ከፍተኛ መሆኑ ታውቋል። ይህ ባንኩ ከመጀመሪያው ጀምሮ ጠንካራ የፋይናንስ መሰረትና የስራ ማስኬጃ አቅምን ለመመስረት ያለውን ፍላጎት ያሳያል ተብሎለታል። ከፍተኛ ኢንቨስትመንት በመሳብም ባንኩ የተለያዩ ዘርፎችን ለመደገፍና የኢኮኖሚ እድገትን በተለያዩ የኢንቨስትመንት አማራጮች ለማሳደግ ማቀዱ ተነግሯል።
የጋሻ የሕግ ተቋም ተወካይ የሆኑት ዶክተር ሙሉጌታ መንግስቴ በአሁኑ ወቅት እየተከናወኑ ያሉትን ስራዎች በዝርዝር አስቀምጠዋል። ለጀነሲስ ኢንቨስትመንት ባንክ የሕግ አገልግሎት የሚሰጠው ይህ የሕግ ተቋም የባንኩን የምዝገባና የፈቃድ አሰጣጥ ሂደቶችን መጠናቀቁን ይቆጣጠራል። እነዚህ ሂደቶች በመጪው ሳምንት ይጠናቀቃሉ ተብሎ እንደሚጠበቅም ዶክተር መንግስቴ ገልጸዋል። በመቀጠልም ከ3 እስከ 4 ሳምንታት ባለው ጊዜ ውስጥ ከካፒታል ገበያ የኢንቨስትመንት ባንክ ፈቃድ ለማግኘት ማመልከቻ ይገባል ብለዋል። ይህም ባንኩ የተቀመጡ መስፈርቶችን በማሟላት ስራውን በፍጥነት ለመጀመር መንገድ ላይ መሆኑን ይጠቁማል ተብሏል። የጄነሲስ ኢንቨስትመንት ባንክ ዋነኛ ስትራቴጂ የውጭ ባለሀብቶችን ለመሳብ ከፍተኛ ትኩረት ማድረግን ያካትታል ተብሏል። ባንኩ የፋይናንስ አገልግሎቶችን በማቅረብና ስለ ኢትዮጵያ ገበያ ግንዛቤ በመስጠት ዓለም አቀፍ ባለሀብቶችን ከሀገር ውስጥ እድሎች ጋር የማገናኘት ዓላማም አለው ተብሏል። ይህም የኢትዮጵያን የፋይናንስ ሴክተር ከዓለም አቀፍ ገበያዎች ጋር ለማቀናጀት የሚደረገው ሰፊ ጥረት አካል ሲሆን የውጭ ኢንቨስትመንት ተሳትፎንም ከፍ ሊያደርግ ይችላል ተብሏል። አቶ ኤርሚያስ አመልጋ በበኩላቸው ጄነሲስ ኢንቨስትመንት ባንክ በሚቀጥሉት 6 ወራት ሙሉ ለሙሉ ወደ ስራ እንደሚገባ ጠቁመዋል። ባንኩ ወደ ገበያ መግባቱ በኢትዮጵያ አዳዲስ የኢንቨስትመንትና የኢኮኖሚ እድገት ዕድሎችን ያመጣል በሚል በባለሙያዎች ሙገሳ እያገኘ ይገኛል። አቶ ኤርሚያስ ቀደም ሲል በርካታ አዳዲስ የስራ ሀሳቦችን በመጀመር የሚታወቁ ሲሆን አክሰስ ሪል ስቴት፣ ሃይላንድ ውሃና ዘመን ባንክ በቀዳሚነት ተጠቃሾች ናቸው። በሌላ በኩል ደግሞ የጫት የወጪ ንግድ ገቢ በከፍተኛ መጠን ማሽቆልቆሉ ታውቋል። በተጠናቀቀው የበጀት ዓመት ከወጪ ንግድ ከ3.8 ቢሊዮን ዶላር በላይ ገቢ የተገኘ ቢሆንም የጫት ንግድ ገቢ ግን በከፍተኛ መጠን ማሽቆልቆሉ ታውቋል። ከንግድና ቀጠናዊ ትስስር ሚኒስቴር የ2016 ዓመት የ12 ወራት የሥራ አፈጻጸም ሪፖርት መረዳት እንደሚቻለው ከወጪ ንግድ ለመሰብሰብ ከታቀደው 4.8 ቢሊዮን ዶላር አንጻር የተገኘው የውጭ ምንዛሪ በ21.6% ቅናሽ ቢያሳይም ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ165.7 ሚሊዮን ዶላር ብልጫ እንዳለው ታውቋል። ከተሰበሰበው 3.8 ቢሊዮን ዶላር ከግብርና ምርቶች የተገኘው ገቢ 76.4%፣ ከማኑፋክቸሪንግ ዘርፍ ምርቶች ደግሞ 8.6%፣ ከማዕድን 11.2% እንዲሁም ከኤሌክትሪክ ኃይል ሽያጭና ሌሎች ተብለው ከተጠቀሱ የተገኘው ገቢ ደግሞ 3.7% መሆኑ ታውቋል። በሚኒስትሩ ክትትል ከሚደረግባቸው 10 ምርቶች በ2016 በጀት ዓመት የወጪ ንግድ ጥራጥሬ 322.7 ሚሊዮን ዶላር፣ የቅባት እህሎች 333.4 ሚሊዮን ዶላር ገቢ በማስገኘት ከፍተኛ ድርሻ ሲይዙ የጫት ምርት ግን 450 ሚሊዮን ዶላር ለማስገኘት እቅድ ተይዞ ማሳካት የተቻለው 164.4 ሚሊዮን ዶላር ወይም 48.8% ብቻ እንደሆነ መረጃው ያመለክታል። የጫት ምርት ገቢ ከእቅድ አንጻር ብቻ ሳይሆን በ2015 በጀት ዓመት ካስገባው የውጭ ምንዛሪ አንጻርም የ33.7% ቅናሽ ማስመዝገቡ ታውቋል። ኢትዮጵያ ከጫት ምርት የምታገኘው የውጭ ምንዛሪ የምንጊዜውም ከፍተኛው ገቢ በ2013 በጀት ዓመት የተመዘገበ ሲሆን መጠኑም 402 ሚሊዮን ዶላር ነበር። ነገር ግን ይህንን ውጤት በቀጣዩ በጀት ዓመት ማለትም በ2014 ዓ.ም መድገም ካለመቻሉም በላይ ይልቁንም ገቢው ወደ 391 ሚሊዮን ዶላር ወርዶ ነበር። ይህ ሂደት ቀጥሎ በአምና በጀት ዓመት ከጫት የተገኘው ገቢ 248 ሚሊዮን ዶላር መድረሱን ከሚኒስቴሩ የተገኘው ሪፖርት ያመለክታል። በተጠናቀቀው የበጀት ዓመት የተመዘገበው የጫት ምርት ዝቅተኛ የወጪ ንግድ ገቢ በንግድና ቀጠናዊ ትስስር ሚኒስቴርም ሆነ በዘርፉ በተሰማሩ ባለድርሻ አካላት ተጠባቂ እንደነበር ይነገራል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።